ሰላም ሰላም ሰላም፣ እንዴት ናችሁልኝ? ፍቅር ይበልጣል ነኝ መጥቻለሁ። በብዙ ምክንያት ሰዎች በቅናት በቃ ግብግብ፣ ይሄ ቅናት normal ነው። በነገራችን ላይ ሰው የሚወደውን ነው የሚቀናው። ግን ደግሞ አንዳንዴ በጣም በቃ እንድንንገበገብ የሚያደርጉን ደግሞ የራሳቸው መሰረታዊ የሆነ ምክንያቶች ይኖራሉ እና እነኛ ምንድን ናቸው የሚለው ነው የምንመለከተው። የመጀመሪያው ያሳለፍነው ጠባሳ ነው። በጣም በቅናት እንድንንገበገብ የሚያደርገን ምናልባት የተማገጠብን፣ ሰው አምነን የተከዳን፣ እንዲህ ናት ስንል ወንዶች እንዲህ ናት ብለው ሌላ ሆና ያገኛት፣ ብቻ በብዙ አይነት መንገድ ውስጥ አልፈው በብዙ አይነት ህመም ውስጥ ያለፉ ሰዎች ሰውን ለማመን ይከብዳቸዋል። ስለዚህ አንዱ የቅናት መንስኤ ምንድን ነው? የታለፈ ጠባሳ ካለ፣ ያልዳነ ከሆነ በጣም ቅናተኛ በቃ በገባች በወጣች ቁጥር በጣም የሚነዘንዝ ይሆናል። ወይም ሴቷም ከሆነች ስልክ በተደወለለት ቁጥር እንዴት ከሴት ጋር ታወራለህ ምናምን የምትል ልትሆን ትችላለች። ስለዚህ አንደኛው experience ከባድ ነው፣ የሚያመው experience ካለ። ወደ ሁለተኛው ስንመጣ ደግሞ ሆን ተብሎ በዛኛው በኩል ለማስቀናት የሚደረግ ሙከራም በጣም እንድንቀና ያደርገናል። ማለት አንዳንዴ በተለይ ሴቶች ላይ ያለ ችግር ይመስለኛል። ማለት አስቀኙ ከዛ more ፍቅር እንዲጨምርበት አስቀኙ ይባልና በቃ ሴቷ በቃ እሱ ደስ የማይለውን ከወንዶች ጋር ማውራት ወይ ደግሞ የሆነ ያልተገባ የሆነ ሁኔታ ታሳየዋለች ምናምን፣ እሱ ደግሞ በቅናት ግብግብ ይላል። በቃ እሷ የበለጠ ፍቅሩን እንዲጨምርለት በማሰብ ነው። ግን ይሄ ነገር በተደጋገመ ቁጥር የዛ ሰው jealousy በጣም ወደ ከጤነኝነት ቅናት ያልፍና በጣም toxic ወደሆነ፣ በጣም ከባድ ወደሆነ ቅናት እንዲያመዝን ያደርጋል። ስለዚህ ሴቶች በእናታችሁ እንደዚህ አይነት የህፃን ልጅ ጨዋታ ባንጫወት ጥሩ ነው። አስቀኙ ምናምን የሚል ምክር አትስሙ፣ ጥሩ አይደለም። አንድ ቀን ቀንቶ የማይሆን ነገር ካረገ ከባድ ነው። ስለዚህ አንተም ደግሞ እንደዚህ አይነት ጨዋታ ስትጫወት እንደነቀ ተናገር። እኔ እንደዚህ አይነት ነገር አይመቸኝም ብለህ ተናገር። ያለበለዚያ ቅናት ገደቡን ያልፍና እስከ መገዳደል ያደርሳል ማለት ነው። ወደ ሶስተኛው ስንመጣ ደግሞ የሚያስጠረጥር ነገር ካለን በጣም የበዛ ቅናት ይሆናል። ማለት አንዳንዴ ሰዎች ወዶ አይደለም ግብግብ የሚሉት በቅናት፣ ወይኔ የገሌ ባል እኮ ቅናተኛ ነው ምናምን፣ ምን አይቶ አባት ነው የሚቀናው ይባላል። ወይም ደግሞ የእሱ ሚስትንማ ኧረ በስመ አብ ቅናት በረባ ባረባው ነው የምትቀና ይባላል። ግን የእሷን ታሪክ ምናልባት አናውቅ ይሆናል። እሷ በብዙ ነገር አልፋ ከዛ በኩል ያየችው ብዙ የምታውቀው story ይሆናል። ከዚህ በፊት የማይሆን ነገር ሲያደርግ ከሴት ጋር አግኝታው ሊሆን ይችላል። ምናልባትም ማግጦ ይቅር ብለው ሊሆን ይችላል። ታውቃላችሁ፣ trust ደግሞ once it's broken በጣም repair ለማድረግ ከባድ ነው። እምነት ከተሰበረ በኋላ ለመመለስ ይከብዳል። ስለዚህ በሰው አንዳንዴ አንፍረድ። ሰዎች ወደውም አይደለም፣ አንዳንዴ በጣም የበዛ ቅናት በቃ አናታቸው ላይ የሚወጣው ማለት ነው። ግን ምንድነው ጉዳቱ ለቅናት ላለበት ሰው ብቻ ሳይሆን ለዛኛውም ሰው ስለሚተርፍ በተቻለ መጠን እንድንቀና፣ ይሄ ከአቅም በላይ እንድንቀና የሚያደርጉንን ምክንያቶች፣ ጤነኛ ምክንያቶች ካሉ እነሱን ማስወገድ ነው። ስለዚህ እንዳልኳችሁ ሶስተኛው ምክንያት የሚያስጠረጥረን በቃ ኮንክሪት የሆነ evidence፣ ታማኝ የሆነ ተጨባጭ የሆነ መረጃ ካለ፣ ያለፍንበት ነገርም ከሆነ ወይም ደግሞ እርግጠኛ የሆነችበት ነገር ካለ፣ ለምሳሌ ለረጅም ሰዓት ስልክ እያወራ ሁሌ አይታ suspect ታደርጋለች የሆነ ሴት መቼም። ከዛ በኋላ መንገድ ላይ ከአንዲት ልጅ ጋር ብታየው እና ያቺ ልጅ ሁሌ ተደጋጋሚ ሲደውል፣ ሚስትየው ስትደውል አይ library ነኝ ወይ ደግሞ ስራ ላይ ነኝ ምናምን እያለ ግን ደግሞ ከልጅቷ ጋር ካየችው በተደጋጋሚ ዋሽቷት ማለት ነው። እንዴት አይጠረጠርም ይሄ ሰው? ግን ስለምትወደው ላለመለየት እየተንገበገበች በቅናት እየተቃጠለች ትቀጥላለች። ስለዚህ አንደኛው በዛ side ያለውም ምናልባት የማይታመን ነገር ሊኖር ስለሚችል ይህንንም ማወቅ አለብን። ወደ አራተኛው ስንመጣ ሌባ እናት ልጇን አታምንም ይባላል። ወስላታ ወንድ ሴቷ ሚስቱም ወስላታ ነው የምትመስለው። ስለዚህ አንዳንዴ ራሳችንን የምንመልከት፣ በቃ በተለይ ባልተጨበጠ ነገር ግብግብ የምንል ሰዎች ካለን እስኪ እኛ ምናልባት እኛ ራሱ የምንሰራው ሌብነት አለ ማለት ነው። ምክንያቱም ብዙ ጊዜ ፕሮጀክት የምናደርገው ሰዎች አንዳንዴ ፕሮጀክት የምናደርገው የምናሳየው ለሌሎች ሰዎች የምናሳየው እኛ የሆንነውን ነው። ምክንያቱም የምንጀምረው ከኛ ነው ምልከታችን። ስለዚህ እሱ ራሱ በስራ ቦታ የሚማግጥ ከሆነ ወይ በኢንተርኔት ሴት የሚጀነጅን ከሆነ ምናምን ሰው ሚስቱም የሚመስለው እንደዛ ነው። ስለዚህ ሰው ዓለምን የሚያየው በራሱ ምልከታ ስለሆነ እንግዲህ ምናልባት እንዳልኩት ራሱን ሌባ ከሆነ ሊቀና ይችላል። ማለት እሷም የምታደርገው እንደሱ ስለሚመስለው ባልተጨበጠ ነገር በቃ የት ገባሽ፣ የት ወጣሽ፣ ከማን ጋር ታየሽ፣ ማን ነው እሱ፣ ለምን 5 ደቂቃ ስልክ አወራሽ፣ ከእናትሽ ጋር ቢሆን 50 ደቂቃ አታውሪ፣ አይደለም ከወንዶች ጋር ከሴቶች ጋር ራሱ እንድትገናኝ አልፈቅድልሽም፣ ከቤት አትውጪ፣ አጭር ቀሚስ አትልበሺ፣ እንትን አትበይ፣ በጣም የወጣ ነገር ወደ በጣም ይሄ እስር ቤት ወደ ማድረግ ይሄዳል ማለት ነው። ወደ አምስተኛው ስንመጣ ለራስ ያለ ዝቅተኛ ምልከታ ነው። ይሄ low self esteem የምንለው ለምሳሌ እኔን አትፈልገኝም፣ እኔን አትወደኝም፣ እኔ ውብ አይደለሁም፣ እሷ የተሻለ ይገባታል ምናምን ብሎ የሚያስብ ሰው፣ of course አንዳንዴ የተሻለ ይገባታል የምንለው በጣም ስንወድና በጣም መልካም ሰው መስሎ ሲሰማን ያንን ሰው በቃ እኔ እኮ አይገባኝም አይነት ልንል እንችላለን። ግን በጣም የወረደ አመለካከት ለራሳችን ሲኖረን ደግሞ በቃ የሚመስለን በቃ ልጅቷ ማለት ወንድ ከሆንክ የሚመስለን ልጅቷ anytime በቃ ከእጅ እንደምታመልጥ፣ ሴትም ከሆንሽ በቃ ውብ ነው፣ ብዙ ሴቶች ማለት ለምሳሌ ዲዛይነር ነው። ስለዚህ ልብስ ሲሰፋ ምናምን የሚመጡለት ሴቶች ናቸው። እዛ ዳሌ ጡት ምናምን ሲለካካ በቃ ከአንዷ ጋር ይወሰልታል። ወይኔ ጉዴ ታያለሽ። ለራስሽ የምትሰጪው ግምት እኔ ምን ያምራል፣ እኔ ብዙ ወንድ አይፈልገኝም ምናምን ብለሽ ለራስሽ ትነግሪዋለሽ። ከዛ በኋላ ምንም ነገር በሌለበት ራስሽ picture ኡን ሳል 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 አድርገሽ በቃ እኔ እኮ ከመተው ከሚለኩት ሴቶች ጋር በጠቅላላ አሸሼ ገዳሚውን እያለ ይሆናል ምናምን ትያለሽ፣ ትቃጠያለሽ። በጣም ቅናት ይጨምራል ማለት ነው። So ይሄ የሚመጣው ምንድነው? ለራስሽ ያለሽ ግምት ሲጀመር ወዶሽ ነው የመጣው። ምንም እሱ በቃ የፈለገው ውብ የውቦች ውብ ቢሆን እና አንቺ በሰዎች አይን ስትታይ እዚህ ግቢ የማትባይ ቢሆን ራሱ ማንም አስገድዶት ወይ እጁ በካቴና ታስሮ ወይም የሆነ ኃይል ገፍቶት አይደለም አንቺ ጋር የመጣው፣ ወዶሽ ነው። ስለዚህ develop ማድረግ አለብሽ self esteem ሽ። በቃ ወዶሽ ነው የመጣው። ሰውን ሲወዱ ከነ ምናምኑ ነው የሚባለው። ስለዚህ እንከንሽም ምንም አዎ እንከንሽንም ምንሽንም ወዶ ነው የመጣው ሰው። ዝም ብለሽ ለራስሽ በሚኖርሽ ዝቅተኛ እንትን የእሱንም ህይወት እንትን አትበይ። Hello፣ አንዳንድ ሴት በስመ አብ ጌታዬ፣ hello የት ነህ? ከጓደኛዬ። ጓደኛ ስትል ሴት ወንድ? ሴት። የትኛዋ? አይ የስራ ባልደረባዬ። ሜላት ወይስ ኤደን? ኤደን። ኤደን ከእሷ ልጅ ጋር ምን ነው የዛሬ 2 ሳምንት አብራችሁ አልነበራችሁ እንዴ? ስራ ባልደረባዬ እኮ ናት። ማለት ምሳ ታዲያ ከማን ጋር ልብላ? ኧረ ወንድ የለም እንዴ ሌላ ምሳ የሚያባላ? አለ፣ ግን እኛ department አይደሉማ። አይ ጥሩ ነው ጥሩ ነው። ማለት ለምን ታዲያ ቤት ይዛት አትመጣም እና አብራን መኖር አትጀምርም? ኧረ ውድ የኔ ውድ እንደዚህ አትበይ፣ ተወኝ አንተ ወሬ ሌላ ርዕስ። ማለት እንግዲህ አስቡ፣ የስራ ባልደረባ ነው። ምሳ ቢበሉ ምን ችግር አለው ታዲያ? ማለት አጠገቡ ያለችው ሴት ናት። ምን ችግር አለው? የዛሬ 2 ሳምንት አብራ በላ ተብሎ የምትጣላ ሴት አለች፣ ወንድም አለ። እኔ የምልሽ ቅድም ከጓደኛዬ ጋር ምንድን ነው እንደዛ ሲያስገለፍጥሽ የነበር እንዴ? የተናገረው ቀልድ ነው፣ አያስቅም እንዴ? ኧረ እባክሽ ለእኔ እኔ ስቀልድ አያስቂም፣ እሱ ሲቀልድ ግን እንደዛ በቃ ጥርስሽ እስኪረግፍ ድረስ የምትንከተከችው ምን ለማሳየት ነው? ኧረ ተው የኔ ውድ እንደዚህ አይባልም። ኧረ እንዴ ከኔ ጋር እኮ ስናወራ አውቅሻለሁ ኩስትር የምትይ ሴትዮ ጓደኞቼ ጋር ሲሆን ምናምን። ከዛ እሺ ሁለተኛ ያ ዳንኤል የሚባል ልጅ ባለበት አንቺ አልወስድሽም። ኧረ ችግር የለም እሺ እኔም ሲጀመር እኮ አንተ ነው የወሰድከኝ ምናምን። ከዛ ሌላ በገዛ ወንድሙም ይቀናል። አባትየውም ቢመጣ የገዛ አባቱ ጋር ይቀናበታል በሚስቱ። በቃ ቅናተኛ ሰው እንትን ነው ይሄ በሽታ። እውነት እኔ አንዳንዴ በስመ አብ ምን ያዝንላችኋለሁ በጣም ቅናተኛ ለሆናችሁ ሰዎች። ማለት I know በብዙ ምክንያቶችን እየደረደርኩ ነው፣ ግን trust me ይጎዳችኋል። መርዝ ነው በቃ ራሳችሁን ነው አንደኛ የሚበላችሁ። ማለት ምንም ባልተፈጠረ ነገር ቁጭ ብለህ በሰላም ሀገር ቀን ምሳ ሰዓት እየበላ ከጓደኞች ጋር የሚታይ ሚስት ከጎረቤት ካለው ልጅ ጋር ስትማግጥ ነው።
ወይኔ ትላለህ፣ ስራህን ረስተህ ልክ ስትሄድ እሷ ምናልባት ቤቷ ጽድትድት አድርጋ ወይ ልትወጣ ወይ ደግሞ ፍክትክት አድርጋ እንትን አሃ ዝም ብላ ጨርሳ ይሆናል እኮ ምናምን ትላለህ። የት አለ ምናምን ስትል ማ እና በጣም ቅናት like እንትን ነው ይሄ፣ ምን ልበላችሁ፣ በጣም ከባድ ነው። ሰው አንዳንዴ ለራሳችን የምንሰጠው ዝቅተኛ ግምት ነው ይሄ ሁሉ። ሌላኛው ደግሞ the sixth and the final one ደግሞ ምንድነው? ለፍቅር ግንኙነት በጣም የተጋነነ ስዕል። አሁን ብዙዎቻችን በቃ ፍቅር ግንኙነት ስንጀምር ይሄ ፊልም ላይ እንደምናየው ምናምን በቃ ተዋደዱ፣ ተፋቀሩ፣ ቤተሰብ እናስተዋውቃለን፣ ከዛ እስከ መጨረሻው በቃ አሸወይና የሆነ ኑሮ እንኖራለን ብለን ነው የምናስበው። እውነታ ግን እንደዛ አይደለም። The thing is ጥል አለ፣ እንትን አለ፣ ይሄ አንዳንዴ ልትቀና ትችላለህ። ሚስት አምሽታ ልትመጣ ትችላለች፣ ማለት ሊደብር ይችላል። Or ደግሞ አንቺም እሱ ሁሌ በቃ romantic ሆኖ አበባ፣ ቸኮሌት ምናምን የማይሰጥም ወንድ ሊሆን ይችላል። እና ዝም ብለሽ ገና ለገና ከመሬት ተነስተሽ በፊት በሳልሽው አለ አይደለ የምታስቢው፣ በቃ አንድ ሰው አሪፍ ባል የሚባለው እንዲህ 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 ሲሆን ነው ብለሽ ታስቢና ያጋጠመሽ ደግሞ ተቃራኒ ሲሆን conflict ውስጥ ትገቢያለሽ። ከዛ ቅናት ምናምን ይጀመራል። ስለዚህ በተቻለ መጠን ወደ እውነታው ማለት ይሄ ፍቅር ፊልም ላይ እንደምናየውም አይደለም፣ አንዳንዴ መጽሐፍ ላይ እንደሚጻፈው አይደለም። ፍቅር ሲኖርበት ይለያል። ስለዚህ በተቻለ መጠን ቅናታችንን ገደብ እናበጅለት። ያለበለዚያ አንዳንዴ መንፈስም ስለሚመስለኝ ዱዓ ወይ ጸሎት አድርጉ። ቅናት ጥሩ አይደለም፣ እውነት ሰውም ሊያገዳድል ስለሚችል ማለት ነው። የዛሬን ጨርሻለሁ። ፍቅር ይበልጣል ቻናላችንን subscribe ያላረጋችሁ subscribe በማድረግ ቤተሰብ መሆን እንችላለን። Share አድርጉ እባካችሁ። ቶሎ ብለን ቶሎ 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 100,000 እንምላ። Bye bye። ሰላም ሁኑ።